ሁሉ ቁንጮ በወርሃ መስከረም ሰማይ በከዋክብት ሲደምቅ ምድረ በዳው ሲያጌጥ ለወርሃ መስከረም ድርብ ውበትን ያጎናጽፏታል። የዓመት አዳፋ ራሱን ሲቀይር፣ ብርሃን ሲፈነጥቅ፣ አዲስ ጅማሮ፣ አዲስ መባቻ፣ አዲስ ዓመት ሲጀምር ምድር በቢጫ ኩታ ትደምቃለች በአደይ አበባ።
መስከረም ደግሞ ልዩ የሚያደርገው ክረምቱ አልቆ በጋው ከመሻገሩ በፊት ያለው ወቅት ነው የሚሆነው። በደጋው ክፍል ከሰኔ እስከ ነሐሴ መጨረሻ ዘንቦ ይኸው ጳጉሜ ሲጨርስ ዝናቡ እየቆመ ነው እና ብዙ የሀገራችን ቦታዎች በአደይ አበባ ይሸፈናሉ።
ታዲያ የዘመን መልክ በአረንጓዴ ቀለም ነጥሮ በቢጫ አበቦች ተሸልሞ ሲያጌጥ የሰው ልጅም ተፈጥሮን ተከትሎ በዓላትን ያሰናዳል፣ ያከብራል። የወርሃ መስከረም አድማቂ በዓላት ቋት ውስጥ የሚገኘው የእሬቻ በዓል ደግሞ የተፈጥሮን ጭራ ተከትሎ ከሚከበሩ በዓላት መካከል አንዱ ነው። የኦሮሞ ሕዝብ የክረምቱ ዶፍ ያጨለመው ሰማይ ሲጠራ፣ ዝናቡ ሲፈጸም፣ ብራ ሲከተል አዲስ ጅማሮ አመላካቿን አደይ አበባ ይዞ ፈጣሪውን ያመሰግናል።
አደይ ሲያብብ ስምንት አደዮች ናቸው እንደ እንቅብ እንዲህ ወደ ላይ ሰብሰብ ብለው ከፍተኛ ማርን የሚሰጡን። እነኚህ እንግዲህ ምንድን ነው የሚሆኑት? ስምንቶቹ በኦሮሞ የባህል የአቆጣጠር እንትን ሁሉ ትልቅ ትርጉም አለው። ስምንት አሁን በኃይል ይመሰናል። በኃይል፣ በሙቀት ኃይል፣ በሰው ኃይል ይመሰለናል።
ምድር በወበቁ እሳትና በቅዝቃዜ ውሃ ሳትጠመቅ እረፍትና ልምላሜዋን አታጋራም። የኦሮሞ ሕዝብም የወንዝ ሙላት ከልቡ ሰው ቢያራርቀው በክረምቱ ጭጋጋማ ሰማይ ሰንጥቆ ነገን ተስፋ ያደርጋል። ተቀያያሪው ወቅት አልፎ የደፈረሰው ሲጠራ፣ የሞላው ሲጎድል ከወዳጁ ጋር በአንድ ማዕድ ይቆርሳል፣ በአንድ ያውጋል፣ በጋራ ይደሰታል። ለዚህ ደስታ መገለጫም የተፈጥሮ የክት ልብስ የሆነችውን አደይ አበባ ይዞ ፈጣሪ ሆይ አንተ ያጸደቅከው አፍርቷልና እያለ ፈጣሪውን በአደይ አበባና እርጥብ ሳር ያመሰግናል። በኢሬቻ በዓል ከእጁ የማትለየው የአደይ አበባም ለኦሮሞ ሕዝብ የመልካም ምኞት መገለጫ ናት።
እነኚህ እጽዋቶች የተመረጡ እጽዋቶች አስታራቂ ናቸው። ሰላምን ባጭሩ የሚያመጡ መሰረታዊ ነገሮች ናቸው።
በመሬሆ ዜማ በአደይ አበባ ጌጥ አሸብርቆ ለመላው የሰው ልጅ ሰላምና ደህንነት በሚለመንበት፣ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀም ለፈጣሪው ምስጋና ያቀርባል።
ውሃ ባለበት ቦታ፣ ወደ ሸለቆ ውስጥ እርጥበት በሆነበት ቦታ ላይ የሳር ዘርን መርጦ ከሳርም ከፍተኛ የሆነ ጠቀሜታ የሚሰጠው፣ ብዙ ማዕድን የማያስፈልገው፣ ድርቅ ቢመጣ የማይደነግጠው፣ ከብቶቻቸው ሊመገቡ የሚችሉትን ቀጭን ሰርዶ የተባለውን አናቱ ያልተቀነጠሰ ያንን ይዞ የእርቅ ሳር ብለን፣ የበኩር ሳር ብለን ይህንን የበኩር ሳር ወንዝ ላይ ወይም ሐይቅ ላይ ነው የሚነጠፈው። እነኚህ እጽዋቶች የተመረጡ እጽዋቶች አስታራቂ ናቸው።
ለኢሬቻ ወደ መልካ ወይንም ወንዝ የሚሄዱ እርጥብ ሳርና ውበቷ ብቻ ሳይሆን መዓዛውም አፍንጫን ቆንጥጣ የምትይዘውና ልብስን የምትማርከውን አደይ አበባ በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸው በፊት ሶስት ጥያቄዎችን መመለስ ይኖርባቸዋል።
እርስ በርሳችሁ ሰላም ናችሁ? ለፈጣሪስ ሰላም ናችሁ? ለተፈጥሮስ ሰላም ናችሁ?
ለሚሉ የገዳ አባቶች ጥያቄ መልስ ይሰጣሉ። ወደ መልካ ለኢሬቻ ሄደው የበዓሉ አክባሪም ወንዙን በእርጥብ ሳርና አደይ አበባ ከመንካቱ በፊት ሰላም ነው ብሎ ይመልሳል። በመቀጠልም በእርጥብ ሳሩና አደይ አበባ ወንዙን ነክቶ መሬሆ በማለት ፈጣሪውን ያመሰግናል።
የአደይ አበባ ደግሞ በብዛት ስለሚያብብ፣ ማሩ በብዛት ስለሚገኝ፣ የማርና የወተት የበረከት አገር land of plenty የሚለውን የሚያመጡት ትልቁን ድርሻ የሚይዙት እነኚህ ናቸው። እንግዲህ ትልቁን ድርሻ ትልቁን ፋይዳ የያዙት እጽዋቶቹ ብኩርናም ይሰጣቸዋል።